ኢትዮጵያ በእንስሳት ሀብት በአፍሪካ ቀዳሚ እንደሆነች ቢነገርም በአገሪቱ ባለው የዋጋ ውድነት ምክንያት አብዛኛው ዜጋ የእንስሳት ተዋጽኦ ተጠቃሚ አይደለም ተባለ። በአገሪቱ የእንቁላል የነፍስ ወከፍ ፍጆታ በዓመት 7 እንቁላል እንደሆነም ተጠቁሟል። በዚህ ላይ ተጨማሪ አለን። በኢትዮጵያ የእንስሳት ሀብት ከጠቅላላው የሀገር ውስጥ ምርት 15% እስከ 17% ድርሻ እንዳለው ጥናቶች ያመለክታሉ። በቀንድ ከብት ቁጥርም በአፍሪካ አንደኛ እንዲሁም በዓለም ሰባተኛ ደረጃ ላይ የያዘች ሀገር ነች። አገሪቱ እምቅ የእንስሳት ሀብት ቢኖራትም ዜጎቿ በዓመት ማግኘት የሚገባቸውን የእንስሳት ተዋጽኦ እያገኙ እንዳልሆነ የተደረጉ ጥናቶች ያመለክታሉ። የአገሪቱ የእንቁላል የነፍስ ወከፍ ፍጆታ በዓመት 7 እንቁላል ሲሆን የአፍሪካ አማካኝ ዓመታዊ የእንቁላል ፍጆታ ግን 44 እንቁላል ነው። የኢትዮጵያ የዶሮ ስጋ ፍጆታ በዓመት 0.8 ኪሎ ግራም ሲሆን የአፍሪካ ሀገራት አማካይ የዶሮ ስጋ ፍጆታ 6.73 ኪሎ ግራም ነው። የአገሪቱ የወተት ዓመታዊ የፍጆታ መጠን በዓመት 70 ሊትር ሲሆን የዓለም ጤና ድርጅት የነፍስ ወከፍ ፍጆታው ወደ 200 ሊትር ከፍ ማለት እንዳለበት ይመክራል። በእንስሳት ተዋጽኦች ላይ የሚታየው የተጋነነ የዋጋ ጭማሪ ዜጎች ምርቶቹን ይበልጥ እንዳይጠቀሙ አድርጓቸዋል። እንደ ሀገር ለእንስሳት ሀብት የተሰጠው ትኩረት አነስተኛ መሆን ዘርፉን በከፍተኛ መጠን እየፈተነው መሆኑን የሚያነሱት የእንስሳት አርቢ ባለሙያዎች ማህበር ፕሬዚዳንት ዶክተር ዳንኤል ተመስገን የእንስሳት መኖ መናር፣ የካፒታል እጥረት፣ የተሻሻሉ የእንስሳት ዝርያዎች ማግኘት አለመቻል ዘርፉ እንዳያድግ ሰቅዞ መያዙንም አብራርተዋል።
ተብሎ የሚታሰቡት አንዱ መጀመሪያው መኖ ነው። የመኖ አቅርቦት እና ዋጋ ሲሆን ሌላው ደግሞ የተሻሻሉ ዝርያዎች፣ እንግዲህ ያው ምርታማነት በዝርያ ይለካል። ስለዚህ የተሻሻሉ የዶሮ እና የከብት እንዲሁም ሌሎች ዝርያዎች አቅርቦት እና እንዲሁም ዋጋ እጥረት አለ በከፍተኛ ደረጃ፣ ዋጋቸውም ከፍተኛ ነው እና የገበያ ችግር አለ። እንደገና ደግሞ አጠቃላይ የዘርፉ ትኩረት ማነስ፣ ከፖሊሲ አንጻር የዘርፉ ትኩረት ማነስ ይታያል።
ከቅርብ ጊዜያት ወዲህ የእንስሳት መኖ በከፍተኛ መጠን እየጨመረ መምጣቱን ያነሱት ዶክተር ዳንኤል በአገር አቀፍ ደረጃ ለእንስሳት የመኖ ማምረቻ የሚሆን የተለየ መሬት አለመኖሩ የመኖ እጥረቱና ዋጋ ውድነቱ ተባብሶ እንዲቀጥል እያደረገ መሆኑን ጠቁመዋል።
መኖ እንግዲህ አንደኛ እንስሳት እርባታ መኖ ይፈልጋል። መኖ መሬት ይፈልጋል። መሬት እጥረት አለ። ለእንስሳት ተብሎ የተለየ፣ ለእንስሳት መኖ ተብሎ የተለየ በተለይ ዘመናዊ የሆነ የመኖ ልማት ያስፈልጋል። ለዛ የሚሆን መሬት የለም እና የመሬት እጥረት ከፍተኛ የመኖ ልማት እጥረት ችግር ነው። ከዛ ጋር ተያይዞ ሌሎች ግብዓቶች መኖ በኢንዱስትሪ የሚቀናበሩ መኖዎች ደግሞ የመኖ ግብዓቶች ችግር አለ። ለምሳሌ የምግብ እህል ጋራ ለምሳሌ እንደ በቆሎ አይነቱ፣ እንደ ሶያቢን አይነት እነዛ አቅርቦት ችግር አለ እና ዋጋቸው ከፍተኛ የመናር ችግር አለ። እነዛ ሄዶ ሄዶ የመኖ ዋጋ ላይ ከፍተኛ ውድነትን ያስከትላሉ ማለት ነው።
በፍጥነት እየጨመረ የመጣው የእንስሳት ተዋጽኦ ዋጋ ለማረጋጋት የፌዴራል ህብረት ስራ ኮሚሽን ከ90 በላይ የእንስሳት እርባታ ላይ የሚሰማሩ ህብረት ስራ ማህበራትን በተለያዩ የክልል ከተሞች ሊያቋቁም መሆኑን ጠቁሟል። ኮሚሽኑ ይህን ስራ ማስፈጸም የሚያስችለውን ስምምነትም ከልማት ባንክ ጋር አድርጓል። የህብረት ስራ ኮሚሽነሯ ወይዘሮ ፍሬው ሽባባው እንደገለጹት ከሆነ በዘርፉ ላይ የሚታየውን የካፒታል አቅም ለመፍታት የልማት ባንክ በአነስተኛ ወለድ በረጅም ጊዜ የሚመለስ ብድር አዘጋጅቷል። ባንኩ ብድር ከመስጠት ባለፈ በራሱ ባለሙያዎች ክትትልና ድጋፍ እንደሚያደርግም ጨምረው ጠቁሟል።
ልማት ባንክ ለዚህ ፕሮጀክት አስፈላጊውን ፋይናንስ በብድር፣ በረዥም ጊዜ ብድር፣ እንደገና በዝቅተኛ ወለድ ለመስጠት ነው እየተስማማን ያለ ነው። ይሄ ማለት ግን እንደው ለጠየቀ ሁሉ አይሆንም። ያው የራሱ የሆነ መስፈርት አለው። ቅድም ክቡር ፕሬዚደንቱ እንደተናገሩት የ feasibility ሁኔታ ይታያል። እነሱም ባለሙያዎች አላቸው። ቅድም ምናልባት ያልጠቀሱት ይሆናል እንጂ ባንኩ የዶሮ ዳይሬክተር አለው። ዶሮን ብቻ የሚሰራ፣ የዶሮን ብድር analyze የሚያደርጉ ባለሙያዎች አሏቸው። እነዚህ ባለሙያዎች feasibility ነው የሚያጠኑት። መክፈል ይችላሉ ወይ ብድሩን? ከዛ management aspect ኡን ቅድም management training እንሰጣለን ያሉ፣ ባንኩ በራሱ ወጪ እነዚህን ባለሙያዎች የ business management ስልጠና፣ የ research እና ሌሎች የ development ስራዎች፣ ከዚህ ጋር ተያያዥ የሆኑ ሌሎች support የሚፈልጉ ጉዳዮች ስላሉ ባንኩ እኔ በራሴ ወጪ እሱን ድጋፍ አደርጋለሁ ከብድሩም ባሻገር ነው።
የልማት ባንክ የፖሊሲ ባንክ መሆኑን ያስታወሱት የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው የእንስሳት ሀብት መደገፍ ለስራ ዕድል ፈጠራ፣ ለኢንዱስትሪ ግብዓት እጥረት፣ ለውጭ ምንዛሬ ግኝት አስተዋጽኦ እንዳለው ጠቁሞ ባንኩ እነዚህን ስራዎች የመደገፍ ግዴታ እንዳለበትም ገልጸዋል።
በ import substitution በኩል ይሄ ትልቅ አቅም አለን፣ አልተጠቀምንበትም። ይህንን እንድንጠቀምበት ማድረግ ነው።
ሁለተኛ የስራ እድል ፈጠራ ላይ ቅድም እንደተባለው ስራ እድል ለመፍጠር ትልቅ ስራ ሊሰራልን የሚችል ነው። ሶስተኛ በኢንዱስትሪና በግብርና ትስስር ላይ ትልቅ እንድምታ ያለው ነው። ቅድም ለቆዳ ኢንዱስትሪዎቻችን የእንስሳት ልማት ትልቅ ፋይዳ አለው። እንግዲህ ጫማ አለ፣ ሌሎችም የመሳሰሉ ነገሮችን በማድረግ በኩል ትልቅ ስራ የሚሰራ ነው። በስጋ እና ስጋ ተዋጽኦ የመሳሰሉ ኢንዱስትሪዎችንም ላይ ትልቅ እንትን ያለው ነው። ያልተጠቀምንበት ነው። Food industry ውን በአጠቃላይ ትልቅ ዘርፍ ነው። ከኢንዱስትሪ ውስጥ ትልቅ ከፍተኛውን ድርሻ ከሚይዙት ዘርፎች አንዱ የ food industry ነው።
ከእንስሳት መኖ ጋር በተያያዘ የሚታየውን ችግር ለመፍታት የህብረት ስራ ኮሚሽን ከክልሎች ጋር በመነጋገር ክልሎች የራሳቸውን የመኖ ስትራቴጂ እንዲነድፉ እንደሚያደርጉም ወይዘሮ ፍሬዓለም አንስተዋል። ከክልሎች በተጨማሪ ኮሚሽኑ የራሱን የመኖ ስትራቴጂ ነድፎ እየሰራ መሆኑን ያነሱ ሲሆን በቀጣይ የእንስሳት መኖ የሚያመርቱ የህብረት ስራ ማህበራት ሊቋቋም እንደሚችልም ጠቁመዋል።
ጥያቄ መኖ ትልቅ ጥያቄ ነው። አሁን ለዚህ ለእንስሳት ዘርፍ ልማት ካወራን በሰፊው እቅድና ስትራቴጂ የሚያስፈልገው መኖ ነው። ለእያንዳንዳቸው እንስሳት የተለያየ የመኖ ዝግጅት፣ የተለያየ እቅድ እንደሚያስፈልግ ከባለሙያዎች ጋር ስናወራ ለማወቅ ችለናል። ስለዚህ እያንዳንዱ ክልል የየራሱ የሆነ በተመረጡ ምርቶች ላይ የመኖ አቅርቦት ስትራቴጂ ይነድፋል። በዛ መሰረት ያሉት ይስሩ ከተባለ ይሰራሉ። እንደየሁኔታው ነው። አዲስ ይደራጅ ከተባለ ይደራጃል። አስፈላጊ እንኳን ከሆነ ብለናቸዋል። ለመኖ የሚያስፈልጉ ሰብሎችን የሚያመርቱ የመኖ አምራቾች ማደራጀት እንችላለን ብለናል። በ national ደረጃ ለምሳሌ አሁን ድርቅ የሚያጠቃቸው area ዎች በብዛት በተለይ መኖ ላይ ሲቸገሩ እናያለን። አሁን እሱን የምንፈታበት መንደርደሪያ ሀሳብ ነው እየቀረበ ያለው እና አንዳንዶቹ በሰብል ምርት የሚታወቁ ክልሎች አሉ።
የእንስሳት ሀብት ልማትን ማልማት የኮሚሽኑ በ2015 ትኩረት ከሚሰጣቸው የስራ ዘርፎች መካከል አንዱ እንደሆነም ተጠቁሟል።